ብዙ ሰዎች artificial ጥርስ ካደረግን በኋላ የ brace ሕክምና ማድረግ እንችላለን ወይ ብለው ይጠይቁኛል። በአብዛኛው artificial ጥርስ ያደረጉ ሰዎች ወይም ደግሞ implant ያላቸው ሰዎች የ brace ሕክምና ማድረግ ይችላሉ። ነገር ግን ቅድመ ሁኔታዎች ወይም ደግሞ መደረግ ያለባቸው ነገሮች አሉ። የ brace ሕክምና artificial ሰዎች በተለያየ ምክንያት አድርገው ማድረግ ሊችሉ ይችላሉ። በተለይ ክፍተቶች ካሉ፣ እንደዚሁም ደግሞ የጎደሉ ጥርሶች ካሉ እነዚህ ሰዎች artificial ጥርስ አድርገው የ brace ሕክምና ማድረግ ይችላሉ። ሁለት መሟላት ያለባቸው ነገሮች አሉ። በተለይ artificial ጥርስ ያላቸው ሰዎች የ bracket ኦችን ማጣበቂያ የተለየ ማጣበቂያ መጠቀም ይኖርብናል። አለዛ የጥርሱን ወይም ደግሞ የ artificial ጥርሱን ማጣበቂያው እንዳያበላሽብን። ከዛ ውጪ የ brace ሕክምና ማድረግ ይችላሉ። እንደዚሁም ደግሞ implant ያላቸው ሰዎች የ brace ሕክምና ማድረግ ይችላሉ። በተለይ implant ኡ በትክክለኛ ቦታ ከተተከለ አጠገብ ያሉትን ጥርሶች በማንቀሳቀስ ክፍተት ካሉ ክፍተቶችን መሙላት፣ እንደዚሁም ደግሞ የተወላገዱ ጥርሶች ከሆኑ ማስተካከል የሚቻልበት አማራጭ አለ። አንዳንድ ጊዜ የ implant ኡ position ወይም ደግሞ implant ኡ ያለበት ቦታ ትክክለኛ ቦታ ላይሆን ይችላል። በእንደዚህ አይነት ጊዜያቶች የ brace ሕክምና ማድረግ የሚፈልጉ ሰዎች implant ኡን አስወጥተው የ brace ሕክምናውን ካደረጉ በኋላ የሚፈለገው ክፍተት ወይም ደግሞ የሚፈለገው ቦታ ከመጣ በኋላ እዛ ቦታ ላይ እንደ አዲስ implant ኡን ማስደረግ ይችላሉ። በአብዛኛው ሰዎች artificial ጥርስ ካደረግን brace አይደረግም ብለው ያስባሉ። እንደዚሁም አንዳንድ የጥርስ ሕክምና ባለሙያዎቹም እንደዚህ ሲሉ ልትሰሙ ትችላላችሁ። ነገር ግን እነዚህ ትክክል አይነት መረጃዎች አይደሉም። በተለይ ደግሞ ይሄ ማጣበቂያ መጠቀም የማይችሉ ሰዎች invisible aligner ኦች ወይም ደግሞ የማይታዩ brace ኦችን በመጠቀም ጥርሶች ከቦታ ቦታ እንዲንቀሳቀሱ ማድረግ ይችላሉ። ስለዚህ አንድ ሰው artificial ጥርስ ካደረገ ያ ጥርስ ቋሚም ሊሆን ይችላል፣ ወጪ ገቢም ሊሆን ይችላል። እነሱን ጥርሶች ያደረገ ሰው እንደዚሁም ደግሞ implant ያደረገ ሰው የ brace ሕክምና ማድረግ ይችላል ማለት ነው።